እኔ እኮ አፈቅርሻለሁ ጌታ ነው ነው ዛሬ ላይ ደረስነው አይደል? ህይወታችንን እስከ ማጣት ብዙ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬም ተከስቼላችኋለሁ። ዛሬ እንግዲህ አብረሽ ያው በሚገርም ሁኔታ በጣም ሀዘን ላይ ነው ያለው። እውነት ለመናገር በጣም አንጀቴን በልቶኛል። እውነት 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 እስከ ዛሬ ሆኖበት ሩታ አድርገው የማታውቀውን ነገር ሲደረግ ያለው ስሜት በጣም በጣም ከምላችሁ በላይ ይከብዳል። እውነት ለመናገር በጣም ነው የሚከብደው። ቤተሰቦች በዙሪያው ያላችሁ ሰዎች እንደምንም ብላችሁ ለማስታረቅ ለማስማማት መሞከር አለባችሁ። ውድ ቤተሰቦቻችን ያው እንደምታዩት እንግዲህ ሩታ ያው ለማስተማር ምን ያክል ልቧ እንደተሰበረ ለማስተማር ነው እና ከዛሬ በኋላ በእንደዚህ አይነት ነገር ባትቀጥሉ መልካም ነው። ብዙ ቤተሰቦችን በጣም እየተጨናነቁ ነው። ሩታ መልሶን በመመለሷ ያደረጉትው ነገር ለአብርሽ ተገቢው እንደመሆኑ መጠን ብዙዎቻችሁ ደስ ብሏችኋል። ግን ያው በቀልም በበቀል እሾህም በሾህ በሚባል ነገር ነው። እሱም እንደተናገረው ያው በትዳራችን ከገባም በኋላ ከዚህ በኋላ prank ላንደራረግ ብሎ ነው ከጽጌ ጋር መጨረሻ ላይ የተናገረው አይታችኋል። ግን ያው ሆኖ እንዳልጠበቀው ተደርጎ የማያውቀው ነገር ስለተከሰተ ያው አብርሽ በጣም አይታችሁት ከሆነ በጣም ልቡ ተሰብሯል፣ ከሷ በላይ ማለት ነው። እና መልላችሁ ፈልጌ ነው፣ ይበቃችኋል፣ ታረቁ። በዙሪያችሁ ያላችሁ የአብርሃምና የሩታ አድናቂዎችም የምትወዷቸው የምታከብሯቸው ቤተሰብ ቤታቸው የምትሄዱ የምትጋብዙ ጽጌም ረሙም አንድ ላይ ሆናችሁ ይቅርታ ጠይቃችሁ ወደ ነበራችሁበት ተመለሱና ፍቅራችሁን አድሱ ነው ምለው እኔ በበኩሌ ማለት ነው። ሩታና አብርሽ ይበቃል። በቃ በዚህ ልክ ሰው አፍ ገብታችሁ ለጠላትም ለወገንም ደስ አይበለው እና ይበቃል ባይ ነኝ እኔ። አብርሽም ከሳው ጠቆርኩ፣ ብዙ ጭንቅላት ሀሳብ አለብኝ። ኧረ በእናትሽ ሺህ ዓመት አትኖርም አንተ ልጅ አታስብ። ምንድን ነው በምትኖረው ልክ አስብ፣ በምትኖረው በምትራመደው ልክ አስብ። ከዛ በላይ አትጨነቅ። ምንድን ነው የምትጨነቁ? ገና አንድ አልወለድክ እንዴ? ለየትኛው ልጅ ነው የምታስበው? ምን አስጨነቀህ? ለሩታ ነው የምትጨነቀው? ሩታ አጠገብህ ነው ያለችው ነው። ይሄን ሰሞን በተንገጨገጨው ነገር በተፈጠረው ነገር ነው ነውስ ዱባይ ነው ሰርጌ ብለህ ያሰብከው ነገር ብር አነሳህ? በቃ ከቻልክ ዱባይ ካልቻልክ ደግሞ በቤተ ክርስቲያን መጋባት ትችላለህ እንዴ? ይህን ያክል ሰው ያወራውን ሁሉ ይፈጽማል ማለት አይደለም። ይህን ያክል ምንድን ነው የሚያስጨንቅህ? ከሳሁ፣ ጠቆርኩ፣ አሁን ላይ እናቴ ብታየኝ በጣም ታዝንብኝ ነበር አለ አብረሽ እንደሰማችሁት ማለት ነው። የሰሞኑ ነገር አይደለም እናንተን እኔን ራሱ አጥቁሮኛል። በተለይ ሩታ መልስ የምትስሰጥ ትንሽ ካፈል አለልኝ እንጂ እውነት አብርሽ አድርጎት መስሎኝ ተናድጄ ነበር። ለምን ሁል ጊዜ እሷ የበታች ሆና ለምን ትታያለች? አቅም እያላት ብዬ ሁል ጊዜ ምኞቴ ነበርና ብድር እንድትመልስ ደጋግሜ ያልኩትን ነገር ቀለበትሽን ብታወልቂው አብርሽ በጣም ይናደዳል ብዬ ነበር። ያው አድርገው አሳየችኝ ትናንትና ሩታ ማለት ነው። ብዙዎቻችሁም ጽፋችኋል። የምትባየውን ነገርም ሩታ እየተገበርሽ ነው። ግን አሁን ላይ በቃ ይበቃል፣ ይበቃል። ምክንያቱም የነገ ህይወታችሁ ደግሞ ያሳስባል። ተለያይታችሁ አትለያዩም። አብርሃምም ሰውን ለማስተማር ነው ብሏል። ሩታም እንዳያችሁት ያው የእሱን ልቦናውን ለማወቅ ነው። እንዳያችሁት ቀለበቱን አውልቃ ከሰጠችው በኋላ በጣም ጎዳሁት እያለች ነበር፣ እያለቀሰች ነበር ተከትለው ሄደችው እና ከምትላቀሱብን ይበቃል። በቃ ልብ ያለው ሰው ይረዳል። ልብ ያለው ሰው ያዳምጣል ይሄን ነገር ማለት ነው። የገባው ሰው ይገባዋል። ለሰው ብላችሁ ደግሞ መኖር የለባችሁም። ሰው የእናንተን ፍቅር እንዲያቀላችሁ ብላችሁ መኖር የለባችሁም። እኔ እኮ እኔ አብርሽ ይጠላታል ሩታን፣ ሩታ አብርሽን ታፈቅረዋለች ብል ማወራ አውርቼ ኋላ ነው የምቀረው። እናንተ ግን ኑሯችሁን የምትኖሩት እናንተ ናችሁ። ፍቅራችሁን የምትኖሩት እናንተ ናችሁ። እናንተ ናችሁ። ማንም ሰው አይኖርላችሁም። ሀታ ይሄ አብሯችሁ የሚበላ የሚጠጣ የሚመጣው ሁሉ በቃ ከእናንተ ጥሩ ነገር ካየ ሁሌ ቤታችሁ ይመጣል። ግን አንድ ቀን የሆነ ነገር ከጎደለ ድጋሚ አይመጣም ቤታችሁ። ኑሯችሁን አንቺና አንቺ ብቻ ናችሁ የምትኖሩት። አምናለሁ። ሩታ ደግሞ የሰው ሽኮለሌ አሰማም።
አሁንም ስለተናደደች ነው አብርሽ ይሄን ነገር ልታረግብህ የቻለችው እንጂ በዚህ ልክ አንተን ሞራልክን መጉዳት አትፈልግም። ለምን እኔ በጣም ነው የማውቃት ሩታን፣ ለአብርሽ ያላት ነገር በጣም በቃ እንዴት ነው ለሰው ሁላ ይሄ ጀብዶ አዲስ ነው የሆነበት ለሰው ማለት ነው፣ ለተመልካች። ግማሹ ለአብርሽ ያዝናል፣ ግማሹ ለሩታ ያዝናል። ግን ብዙ ቦታ ሩታን ብዙ ሰው አልነፈጋትም። በረሙ ጋር በሰራችው ነገር ብዙ ሰው አልነፈጋትም። ምክንያቱም ትክክለኛው መልስ ነው የሰጠችው። በትናንትናው ዕለትም በቃ የባሰ በቃ ምን ያክል ልቡ ለእሷ ተሰብሮና ተጎድቶ እናንተ እንድታዩት እንደሚወደኝ እንደማይወደኝ እንድታውቁት ነው ብላለች። እና ያው እንግዲህ ወንድ ልጅ እንደዛ እምባውን መሬት ላይ ረጨ ማለት አስባችሁታል? አብርሃም እንግዲህ አይታችኋል፣ ቆሞ እምባውንም ንፍጡንም ሲያዝረከርክ ነበር። በእርግጥ ሁልጊዜ የአብርሽ ንፍጥና እምባ መዝረክረክ ለሩታ አዲስ አይደለም ልትሉ ትችላላችሁ። ግን ሁሌም የሰው ልጅ እምባው የሚመጣው የሆነ ነገር የሆነ ልቦናው የሆነ ውስጡ ሲያዝን ነው። አብርሽ ትላንት ቀለበቱን ስትሰጠው በጣም ነው ያዘነው ከምነግራችሁ በላይ ማለት ነው። እና ሩታና አብርሽ ይበቃል። ጓደኞቻቸው በዙሪያቸው ያላቸው ጓደኞች አስታርቋቸው፣ በቃ ከዚህ በላይ ይበቃል ብያለሁ እኔ በእኔ በኩል ማለት ነው። ሁለታችሁም እኩል ሆናችኋል፣ አለቀ። ሌላው ኤፋ እንግዲህ ከቤዚ ጋር ልንለያይ ነው ምናምን፣ እናንተ ደግሞ ገና ከመጀመሩ ልንለያይ ነው ምንድን ነው? የወንድምህን አይተህ ነው? ቤዛስ ምን አይተሽ ነው ከኤፋ መለየት የፈለግሽው? በእርግጥ እኔ ብትለይ ደስ ይለኛል፣ ብትለይ ደስ ይለኛል፣ ቤዚ ብትለይ ደስ ይለኛል። አሳዝነሽ እኔ ተውኩልሽ የነበረ ማለት ነው። እና የቤዛና የአብርሽ ደግሞ prank ይሁን እውነት ይሁን አይታወቅም። ቤተሰብ ከለከለኝ ከኔ አይደለም የመጣው ምናምን ብላ ያው እሱም እያለቃቀሰ ነው። ያንተ እንኳን ትንሽ ይሻላል፣ ቢያንስ እንኳን ትንሽ ቤተሰብ ጋርም የደረሰ ነገር አይደለም። ብዙም ተስፋ የተደረገባት ልጅ አይደለችም። ያን ያክል ብታቋርጥም ችግር የለውም። ከዚህ በፊትም አዲስ ህይወት አልነበረህም። አብርሻው አዲስ ህይወት ነበረው፣ ተሰባብሮ እንደገና ነው የተነሳው። አሁን ደግሞ ሰው ሆኛለሁ እያለ ድጋሚ እንዲህ አይነት ነገር ሲመጣ የሰው አፉም ምኑም ተጨማመረበት። ከዛ ከዛ አንጻር ነው። አንተ ደግሞ ያው ገና ጀማሪ ነህ። እንግዲህ ባትለያዩ መልካም ነው እላለሁ። ግን ደግሞ የቤተሰብ ጫና ካለ ከወዲሁ ካጭሩ ቢቆረጥ ለአንተም ለእሷም ለሞራላችሁም ለልባችሁም ለስራችሁም ለሁሉ ነገር ሰላም ይኖረዋል ብዬ ነው የማስበው እኔ ማለት ነው። ያን ያክል አሳሳቢ አይደለም። እና ስለ ቤዝዬና ስለ ኤፋ ያለች ነገር አጠር መጠን ያለች መልእክቴ ይሄን ይመስላል። ቢለያዩም ባይለያዩም ምንም ማለት አይደለም። አብረው ቢቀጥሉም ያኔ ብዙም ቤተሰብ የሚጨነቅባቸው አይነት አይደሉም። እንደገና ደግሞ ኤፋም ብዙ ነገር የሚጠበቅበት ልጅ ነው። ብዙ ነገር ይሰራል። ያው አዲስ ህይወት የመጀመሪያ ጊዜ እንደዚህ ባይሆን ተመራጭ ነው። ከሆነም ደግሞ እንግዲህ ምንም ማድረግ አይቻልም። ግን ያው ላለመለያየት ሞክሩ፣ ሀሳባችሁን ለመፍታት ሞክሩ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ቪዲዮዬን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትተው። እንዲሁም በ comment ስር ሀሳብ አስተያየታችሁን ጥሩ ጥሩ ነገር መልካም መልካም ነገር ጻፉልኝ፣ አበረታቱኝ። ከማዳም ኩሽና መውጣት እፈልጋለሁ። እንደ ማንኛውም ሰው መስራት እፈልጋለሁ። እስኪ እኔም በራሴ እንድሞላፈጥ እስኪ ፍቀዱልኝ። በራስሽ አትመጪ፣ በራስሽ አሰሪ ትሉኛላችሁ ሁላችሁም ማለት ነው። በራሴ ብሰራ በጣም ደስ ይለኛል። ግን ከማን ጋር? ከግድግዳው ጋር፣ ከማማሰያው ጋር፣ ከመጥበሻው ጋር፣ ከድስቱ ጋር ከማን ጋር ልስራ?